ግብርና የኢትዮጵያ የምጣኔ ሀብት የጀርባ አጥንት በመሆን ለበርካታ ጊዜያት ዘልቋል። ዘርፉን በማዘመንና በማሻሻልም ምርትና ምርታማነትን ለማሳደግ በርካታ ስራዎች ሲሰሩ ቆይተዋል። ይሁንና አርሶ አደሩን ከፋይናንስ ተቋማት ጋር በማስተሳሰር የፋይናንስ እጥረትን ለመቅረፍ የተሰራው ስራ ውሃ የሚያነሳ አለመሆኑም ይገለጻል። የግብርና ሚኒስቴርም ይህን ክፍተት ለመሙላት ከፋይናንስ ተቋማትና ባለሙያዎች ጋር ምክክር አድርጓል። በዚህም ዘርፉን በማዘመን ምርትና ምርታማነትን መጨመር እንዲሁም የአርሶ አደሩን ሕይወት ለማሻሻል የፋይናንስ እጥረትን መቅረፍ እንደሚያሻ የግብርና ሚኒስትሩም ዶክተር ግርማ አመንቴ ገልጸዋል።
ግብርና ከእጅ ወደ አፍ ሰዎች በልተው ለማደር የሚሰሩ ስራ ብቻ ሳይሆን እንደ business enterprise መሰራት አለበት ነው። ይሄ ደግሞ ከፋይናንሱ ጋር ይገናኛል። ግብርና ኢንቨስትመንቱን ማስፋት ካለብን፣ እንደ ቢዝነስ ማስፋት ካለብን፣ እንደ ማንኛውም ሌላ ቢዝነስ ስራ ፋይናንስ ያስፈልገዋል ማለት ነው። እነዚህ ነገሮች በጣም የተያያዙ ናቸው። ስለዚህ እዚህ የተገኛችሁ ባለድርሻ አካላት እንደ ግብርና ይሄ ስራ ቅንጅትና ትብብርን ይጠይቃል።
አርሶ አደሩ ተንቀሳቃሽ ንብረትን በማስያዝ ከባንኮች ብድር ማግኘት የሚችልበት አዋጅ በብሔራዊ ባንክ ቢደነገግም ባንኮች የብድር አገልግሎትን ለአርሶ አደሩ ከማመቻቸት ረገድ ክፍተት እንዳለባቸው የተነሳ ሲሆን ይህም በቀጥታም ይሁን በተዘዋዋሪ የዘርፉ እድገት ላይ አሉታዊ ተጽዕኖ ያሳድራል የተባለው።
ባንኮች በ shareholder ኦች ይቋቋማሉ፣ ግን አብዛኛው ገንዘብ የሚያንቀሳቅሱት የህዝብ ገንዘብ ነው። ይህን ደግሞ በከተማና በገጠር ብንከፍለው ብዙ የገጠር አርሶ አደሮች saving አላቸው እና ከነሱ በሚሰበሰብ ገንዘብ ለሌላ እያበደሩ ለአርሶ አደሮቹ መልሶ ባለማበደራቸው እንደ አርሶ አደርም ጉዳት አለው።
የግብርና ዘርፍ ለተፈጥሯዊና ሰው ሰራሽ አደጋዎች ተጋላጭ እንደሆነ ይታወቃል። ይሁንና በተለያዩ አደጋዎች አማካኝነት በሰብል ላይ የሚደርስ ጉዳትን በማካካስ የግብርና ዘርፉን መደገፍ እንደሚያሻ ተገልጿል። ለዚህም ዘርፉን ከመድን ሽፋን ጋር ማስተሳሰር ይገባል ተብሏል።
ግብርና ደግሞ risk አለው። ዝናብ እጥረት ሲኖር፣ ተባይ ሲኖር፣ በሽታ ሲኖር፣ ጎርፍ ሲኖር እነዚህ ሁሉ እጥረቶች ግብርናው ላይ risk አላቸው። ይሄንን risk ለአርሶ አደሩ ሳንተው ለሶስተኛ ወገን በኢንሹራንስ መልክ ማስተላለፍ እና አርሶ አደሮች risk ኡ አነስተኛ የሆነ ወይም ደግሞ risk ኡን manage በሚያደርጉበት ደረጃ ማስተዳደር እንዲችሉ እና transformation እውን ለማድረግ ይሄ ነው የሚፈለገው።
Agricultural insurance አሁን ባለበት ሁኔታ ያደገ አይደለም፣ በሙከራ ደረጃ ያለ ነው እና ሽፋንም እየተሰጠ ያለው አርሶ አደሮች ለምርታማነት የሚጠቀሙባቸውን ግብአቶች ቢያንስ ቢያንስ በአደጋ ምክንያት ጉዳት ቢደርስ በብድር የገዛውን የማዳበሪያ ወይም ምርጥ ዘር ዋጋ ለመክፈል የሚያስችል የሙከራ ኢንሹራንስ ነበር የነበረው። ይህንን አገልግሎት ለማስፋፋት ይረዳል። አሁን ባለበት ሁኔታ ግን ከሙከራ ያለፈ large scale የግብርና ኢንሹራንስ የለም።
በቅርቡ የሚጸድቀው አዲሱ የግብርና ገጠር ልማት ፖሊሲም አርሶና አርብቶ አደሩ የመሬት ይዞታን እንደ ተንቀሳቃሽ ንብረት በማስያዝ ብድር እንዲያገኝ የሚያስችል መሆኑን ሚኒስትሩ ገልጸው ይህም አርሶ አደሩ ያለበትን የፋይናንስ እጥረት ለመፍታት ከፍተኛ አስተዋጽኦ ይኖረዋል ብለዋል።
በአዲሱ የግብርናና ገጠር ልማት ፖሊሲም የተመላከተው አንዱ departure አርሶና አርብቶ አደሩ መሬት የመጠቀም መብቱን አስይዞ ብድር ማግኘት እንዲችል ነው ያስቀመጠው። ይሄ parallelly አዋጁን ስናዘጋጅ ስለነበረ አዋጁ በሕዝብ ተወካዮች ምክር ቤት ለመጽደቅ የመጨረሻ ጫፍ ላይ ደርሷል። ይሄ አዋጅም ይሄን recognize አድርጓል። ስለዚህ አርሶና አርብቶ አደሩ land certificate ኡን አስይዞ ብድር ማግኘት የሚችልበት ሁኔታ ከመጣ ይሄ እንደ ተንቀሳቃሽ collateral ነው በብሔራዊ ባንክ መመሪያ ውስጥ የተቀመጠውና የተወሰነ ወደፊት ሊያስኬደን ይችላል። ምክንያቱም ትልቁ ሀብቱ የአርሶና አርብቶ አደሮቻችን መሬት እንደመሆኑ መጠን።